አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዘወትር ረቡዕ ወደ እናንተ የሚደርሰው ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የክልልና የከተማ አስተዳደር የከፍተኛ ምክር ቤት አመራሮች በጋራ ያካሄዱት ሶስተኛ ዓመት ሁለተኛ መደበኛ ጉባኤ ባለ 7 ነጥብ የአቋም መግለጫ በማውጣት ተጠናቀቀ። በትላንትናው ዕለት በተካሄደው ጉባኤ ላይ 40 አንቀጽ የያዘው የመጅሊስ ምርጫ አፈጻጸም መመሪያ በጠቅላይ ምክር ቤቱ የስራ አስፈጻሚ አባልና የትምህርትና ማህበራዊ ዘርፍ ተጠሪ ኢንጂነር አንዋር ሙስጠፋ አማካኝነት ለጉባኤተኛው በንባብ ቀርቦ ሰፊ ውይይት መደረጉም ተገልጿል። ትኩረቱን ከጥቂት ወራት በኋላ በሚካሄደው የመጅሊስ ምርጫ ላይ ያደረገው ጉባኤው የምርጫ አፈጻጸም መመሪያንና የምርጫ አስፈጻሚ የቦርድ አባላትን በሙሉ ድምፅ በማጽደቅ ባለሰባት ነጥብ የአቋም መግለጫ በማውጣት ፍጻሜውን አግኝቷል። የምርጫው ፍትሐዊ፣ ሰላማዊና ሁሉንም ሙስሊም ማህበረሰብ አሳታፊና አንድነቱን ያማከለ ሆኖ እንዲጠናቀቅ የበኩላችንን ሁሉ እንወጣለን በማለት የጀመረው የአቋም መግለጫው አስከትሎ ምርጫው ኢስላማዊ እሴቶችን በጠበቀና ከምንም በላይ ፍትሐዊነትን በተላበሰ ሁኔታ እንዲከናወን ኃላፊነታችንን እንወጣለን ሲሉ የክልልና የከተማ መጅሊስ አመራሮች ገልጸዋል። ከዚህ በተጨማሪ እድሜው ለምርጫ የደረሰ ሁሉም ሙስሊም በተዋረድ ያሉ ምክር ቤቶችን የሚመሩ አመራሮች በሚያወጡት የአፈጻጸም መመሪያ መሰረት ከአካባቢው መስጂድ ጀምሮ ተወካዮችን ሊመርጥ እንደሚገባም አሳስበዋል። በመጨረሻም የምርጫ አስፈጻሚ ቦርድ አባላት የተቀበሉትን አደራ በአግባቡ እንዲወጡና ምርጫው በሰላም እንዲጠናቀቅ የሃይማኖት መሪዎች፣ ኢማሞች፣ መሻይኮች፣ ተጽዕኖ ፈጣሪዎች፣ ኢስላማዊ ተቋማትና መንግስት አስፈላጊውን ሁሉ እገዛ እንዲያደርግ ጥሪ አቅርበዋል። የዘንድሮ የሀጅ ዋጋ ተመን ከአምናው የሀጅ ጉዞ ጋር ሲነጻጸር የ800 ዶላር ቅናሽ መደረጉን የአዲስ አበባ መጅሊስ ገለጸ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የ1446ኛውን ዓመተ ሂጅራ የሀጅ ምዝገባና ሂደትን በተመለከተ በዛሬው ዕለት መግለጫ ሰጥቷል። በመግለጫውም የከተማው መጅሊስ የዘንድሮውን የሀጅ ጉዞ የተሳካ ለማድረግ ዘመኑን ባወጀ ቴክኖሎጂ በመታገዝ ምዝገባ መጀመሩን አስታውቋል። 9 የሚሆኑ ባንኮች ጋር የፌዴራል መጅሊሱ ባደረገው ስምምነት መሰረት ምዝገባ እያከናወነ መሆኑን የገለጸው ከፍተኛ ምክር ቤቱ እስካሁን 220 የሚሆኑ ሁጃጆች መመዝገባቸውን ገልጸዋል። እንደ ሀገር ደግሞ 1200 በላይ የሚሆኑ ሁጃጆች መመዝገባቸው ተገልጿል። በዘንድሮ የሀጅ ዋጋ መብዛት ጋር በተገናኘ ከማህበረሰቡ ለሚነሳው ጥያቄ አስመልክቶ ሀሩን ሚዲያ ለመጅሊሱ ጥያቄ ያቀረበ ሲሆን፣ የሀገሪቱ ማይክሮ ፋይናንስ ማሻሻያን ተከትሎ የሀገራችን ብር የገበያ አቅም መዳከም ጋር በተያያዘ የተፈጠረ መሆኑን የገለጸው መጅሊሱ ካለፈው ዓመት ጋር ሲነጻጸር የ800 ዶላር ቅናሽ ማድረጉን ገልጿል። ባሳለፍነው ዓመት 12,000 ሁጃጆች ወደ ሳውዲ አረቢያ የላከችው ኢትዮጵያ በዘንድሮ ዓመት ከ10,000 በላይ ሁጃጆችን ይዛ ተጓዛለች ተብሎ ይጠበቃል። የዘንድሮ የ1446ኛው ዓመተ ሂጅራ የሀጅ ስነ ስርዓት ምዝገባ ሻዕባን 30 1446 ዓመተ ሂጅራ ወይም የካቲት 22 2017 ዓመተ ልደት ይጠናቀቃል የተባለ ሲሆን፣ ሀጅ የማድረግ ንያ ያለው ሙስሊም ማህበረሰብ አስፈላጊውን መስፈርት በማሟላት ምዝገባውን እንዲያከናውን የአዲስ አበባ መጅሊስ ጥሪ አቅርቧል። በቀጣይ ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። ትራምፕ አሜሪካ ጋዛን በጊዜያዊነት እንድታስተዳድር ያቀረቡትን ጥያቄ የሙስሊም ሀገራት መሪዎች አወገዙ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በትላንትናው ዕለት ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በነበራቸው ውይይት አሜሪካ የፍልስጤም ግዛት የሆነችውን ጋዛን እንድታስተዳድር ጠይቋል። የሳውዲ፣ ቱርክ፣ ጆርዳን እና ግብፅ የውጭ ጉዳይ ሚኒስትሮች ይህ ተግባር የፍልስጤምን ሉዓላዊነት የሚጥስ በመሆኑ በፍጹም ተቀባይነት የለውም ብለዋል። ሳውዲ አረቢያ በይፋ ባወጣችው መግለጫ ፍልስጤማውያን በሀገራቸው ተከብረው እንዲኖሩ ሙሉ ድጋፍ እንደምታደርግ በመግለጽ ትራምፕ የተናገረውን ሀሳብ በጽኑ እንደምታወግዝም ገልጻለች። የፍልስጤም የተባበሩት መንግስታት ተወካይ ሪያድ መንሱር በበኩላቸው ፍልስጤማውያን ወደ ጋዛ ለመመለስ የወሰኑት ውሳኔ ዓለም አቀፉ ማህበረሰብ በግንባታ ድጋፍ ማድረግ እንዳለባቸው በማንሳት ፍልስጤማውያንን በፍጹም ከጋዛ ድጋሚ ማስለቀቅ አይችሉም ብለዋል። የአሜሪካው ፕሬዝዳንት በፍልስጤም ጋዛ ያነሱትን ሀሳብ ተከትሎ በመካከለኛው ምስራቅ እንደ አዲስ ጦርነት እንዳይቀሰቀስ ስጋት መፍጠሩን የተለያዩ ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛሉ። በተመሳሳይ መረጃ ሐማስ የአሜሪካው ፕሬዝዳንት እቅድ ቅዠት ነው በማለት ገልጿል። ከትራምፕ ጋር ውይይት እንደሚደረግም አንስቷል። የፍልስጤሙ ሐማስ ጋዛን መልሶ ለመገንባት በሚደረገው ሂደት ላይ ድጋፍ እንደሚያደርግ በማንሳት ከዛ ውጪ የፍልስጤምን ሉዓላዊነት የሚጥሱ ማንኛውም ጉዳዮችን እንደማይታገስም ባወጣው መግለጫ ላይ አክሏል። ቱርክና ሶሪያ የወታደራዊ አጋርነት ስምምነት ሊፈጽሙ መሆኑ ተገለጸ። ለይፋዊ ጉብኝት ወደ ቱርክ ያቀኑት የሶሪያ ጊዜያዊ ፕሬዝዳንት አህመድ አሻራ ከረሲፕ ጠይብ ኤርዶጋን ጋር በቱርክና ሶሪያ መካከል ስለሚኖረው ዲፕሎማሲያዊና ወታደራዊ ግንኙነት እየመከሩ መሆናቸውም ተገልጿል። ቱርክ ከሶሪያ ጋር ወታደራዊና ስትራቴጂካዊ ስምምነት የምትፈጽም ሲሆን ቱርክ በሶሪያ የአየር ኃይል የጦር ሰፈር እንዲሁም የሶሪያ ወታደሮችን ማሰልጠንን እንደሚያካትት ተገልጿል። ቱርክ በሶሪያ ሁለት አዳዲስ የጦር ሰፈሮችን መመስረት፣ የሶሪያን የአየር ክልል ለወታደራዊ አገልግሎት መጠቀም እንዲሁም የሶሪያን ጦር በስልጠናና በጦር መሳሪያ ማደራጀት እንደሚያካትትም ተነስቷል። በቱርክ የፕሬዝዳንቱ የኮሚኒኬሽን ኃላፊ የሆኑት ፋህረቲን ቱርክ በሶሪያ መልሶ ግንባታ ላይ እንደምትሳተፍ የገለጹ ሲሆን የሶሪያን ኢኮኖሚ እንዲያንሰራራ ማድረግ፣ መሰረተ ልማቶችን መገንባት፣ ሰላምና ደህንነትን ማስፈን በሚያስችሉ ጉዳዮች ላይ የጋራ ስምምነት እንደሚፈጽሙም ተናግረዋል። ረሲፕ ጠይብ ኤርዶጋን ትላንት በሰጡት መግለጫ በሶሪያ ብቻ ሳይሆን በመካከለኛው ምስራቅ አዲስ ምዕራፍ ተጀምሯል ብለዋል። ክልሉን በትግላቸው ያነቃቁት ሶሪያውያን ሀገራቸውን መልሶ ለመገንባት እንደሚሳካላቸው እናምናለን ያሉ ሲሆን በመሆኑም የአረብና ኢስላማዊ ሀገራት ከሶሪያ አዲሱ አስተዳደር ጎን እንዲቆሙም ጥሪ አቅርበዋል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለተ ረቡዕ ወደ እናንተ የሚደርሰው ሀሩን ሚዲያ መረጃችን ተጠናቋል። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያው ሰላዲን ሙሐመድ ጋር በጋራ አብረናችሁ ቆየን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።